ውድ የቻናላችን ተከታታዮች፣ አዳዲስ መረጃዎች፣ ቃለ ምልልሶች፣ ፖለቲካዊና ኢኮኖሚያዊ ትንተናዎች፣ ጥበባዊ ትረካዎችና ኪነ ጥበባዊ ቪዲዮዎችን ስንጭን በጊዜ እንዲደርሳችሁ የአዲስ አድማስን ዩቲዩብ like እና subscribe ያድርጉ። ወዳችሁና መርጣችሁ ስለምታደምጡን፣ ስለምትከታተሉን ልባዊ ምስጋናችን ይድረሳችሁ። መልካም መልካሙን እንመኝላችኋለን። አዲስ አድማሶች።
ወንድሜ እኮ ነው፣ አይከብደኝም። ይህ በፎቶ ላይ የምትመለከቱት ታሪክ በጃፓን ሀገር የሆነ እውነተኛ ክስተት ነው። ልጁ በጃፓን በጦርነት ወቅት የሞተውን ወንድሙን በጀርባው አዝሎ አብሮት ካለው ወታደር ጋር ረዥም የእግር ጉዞ እያደረገ ነው። ወታደሩ ክስተቱን አስተውሎ ልጁን በጉዞ እንዳይዝልበት በማሰብ "በቃ ወንድምህ ሞቷል፣ ቅበረውና ጉዟችንን እንቀጥል" ብሎ ይጠይቀዋል። ልጁም መልሶ "ወንድሜ እኮ ነው፣ ለእኔ አይከብደኝም" ሲል መለሰለት። ወታደሩም ልጁ ለወንድሙ ያለውን እውነተኛ ፍቅር ተመልክቶ እንባውን አፈሰሰ። ከዚያን ጊዜ ጀምሮ ይህ ምስል በጃፓን ሀገር የአንድነት ምልክት ሆኖ ኖሯል። ምንም እንኳን ታሪኩ በጃፓን ሀገር የሆነ ቢሆንም የዚህ ፎቶ እውነተኛ ታሪክ ለእኛም የወንድማማችነት እና የእህትማማችነት እውነተኛ የፍቅር ምልክት ነው። ወንድምህ ላንተ አይከብድህም፣ ምክንያቱም ወንድምህ ነውና። እህትህም ላንተ አትከብድህም፣ እህትህ ናትና። ይህ ተፈጥሯዊ እውነታ ነው። ወንድምህ ቢወድቅ አንሳው፣ ቢደክመው ደግፈው፣ ቢቸግረው እርዳው። ፍትህ ቢነፈግ ስለ ፍትህ ድምፅ ሁነው፣ እርሱን ለመደገፍ ጥረት አድርግ። ስህተት ቢያደርግ ይቅር በለው፣ ቢስት መልሰው። ሰዎች ጀርባቸውን ቢያዞሩበት አንተ ግን በጀርባ ተሸከመው። ላንተ አይከብድህም፣ ወንድምህ ነውና። ይህንን በማድረግ የፈጣሪን ሕግ ትፈጽማለህ።